እሺ፣ በመጽሐፍ ቅዱሳችን በመዝሙር 51 ላይ ያለ ቃል፣ አቤቱ እንደ ቸርነትህ መጠን ማረኝ፣ ለምሕረትህ ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ኃጢአቴም አንጻኝ። እኔ መተላለፌን አውቃለሁ፣ ኃጢአቴ ሁል ጊዜ በፊቴ ነው። አንተን ብቻ በደልኩ፣ በፊትህ ክፉን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፅ ተጸነስኩ። እናቴ በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብ አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይበላቸው። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱ መንፈስህን ከኔ ላይ አትውሰድብኝ። እንጸልያለን። ክብር ቤቱን ይሙላ፣ መገኘት ቦታውን ይውረሰው። አላፊ አግዳሚ እግዚአብሔር በዚህ ያለ ይበልህ። የሚጠሉን በኢየሱስ ስም ይበተኑ። ይሄ ማለዳ የደስታ ማለዳ፣ ይሄ ማለዳ የበረከት ማለዳ፣ ይሄ ማለዳ የለውጥ ማለዳ፣ ይሄ ማለዳ እግዚአብሔር አምላክ ሆይ አንተ የምትሰራበት ማለዳ ይሁንልን በጌታ በኢየሱስ ስም አሜን። ይህንን መዝሙር የዘመረው ዘማሪ ዘማሪ ዳዊት ነው። ሁላችሁ እንደምታውቁት ይህን መዝሙር ሲዘምር ደግሞ አቦ ሰጡኝ ዝም ብሎ የዘመረው መዝሙር አይደለም፣ ወይ ግጥምና ዜማ ሌላ ሰው ሰጥቶት ሳይሆን ሕይወቱ ተነክቶ ተዳሶ የሆነ ነገሩ ተነክቶ የዘመረው መዝሙር ነው። ማለት ካለፈበት ጎዳና ተነስቶ ማለት ነው። በነገራችን ላይ አንዳንድ ጊዜ እግዚአብሔር የሚያሳልፈን ጠማማ መንገዶች አሉ። ታውቃላችሁ፣ አስቸጋሪ መንገዶች፣ በጣም የሚያስለቅሱ መንገዶች አሉ። ምክንያቱም ወደ እግዚአብሔር ቤት ስንመጣ እግዚአብሔር በሕይወት ጎዳና ያስተምረናል። የእግዚአብሔር ትምህርት ቤት መመረቂያ የለውም። አሜን ነው። መመረቂያ ወይም ማለቂያ እዚህ ጋር አበቃ የሚባል ነገር አይደለም። ሁል ጊዜ ሕይወት ትምህርት ቤት ነው። አሜን ነው። የምንማረው ግን እንድናዝን፣ እንድንጠፋ፣ ራሳችንን እንድንገል፣ እንዲመረን ሳይሆን ከመንገዱ የተነሳ የምናወራው እንዲበዛ ነው። አያችሁ፣ ጎረቤታችሁ ሰፊ መንገድ በነፃነት ጅው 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 እያለ ሲሄድ እናንተ ደግሞ ግዳጅ ደርሶባችሁ በሆነ ካምፕ ውስጥ ስትገቡ ወታደር መሆናችሁ ትዝ ይበላችሁ እንጂ እግዚአብሔር ጠምዷችሁ አይደለም። አሜን አትሉ? አሁን የኢህአዴግ መንግስት ወታደር አሉ አይደለም እንዴ? ውርሶ ጋርሶ ምናምን የሚባሉ ሀገሮች ላይ ያሰለጥናል። መሯቸው ራሳቸውን እንዲገሉ ነው እንዴ? ስልጠናው የመረረው ራሱን ሊገል ይችላል እንዴ ነች። ምክንያቱም መጀመሪያውን ወታደር ለመሆን ስታስብ ስልጠና አለ። መጀመሪያውን የጌታ ሰው መሆን ስታስብ መንገዱ፣ ማሰልጠኛው፣ አካሄዱ የተለያየ ነው። ስለዚህ መንገዱን ችለን ጨርሰን መመረቅ ነው እንጂ ምርር ማለት የለብንም። እና አንዳንድ ጊዜ ከህይወት ጎዳና የፈለቁ መዝሙሮች አደገኞች ናቸው። ልክ እዚህ ጋር ስትመለከቱ ዳዊት አንድ ጊዜ ቤርሳቤ የምትባል ሴት ራቁቷን ስትታጠብ አየና አስጠርቶ አመነዘረ። ቤርሳቤ ማለት ደግሞ የእሱ ታማኝ ሎሌ ወይም የእሱ ታማኝ ወታደር ሚስት ነች። ካመነዘረ በኋላ ኃጢአቱን ለመደበቅ የሞከረ ሙከራ አለ። ኃጢአቱን ለመደበቅ የሞከረው ሙከራ አለ። አንደኛው ሙከራ ከጦር ሜዳ አስጠራውና የዛ ጊዜ ዳዊት ማለት በነገራችን ላይ የታቦት ነገር የማይሆንለትም። ሳኦል ራሱ 40 ዓመት ያልፈለገውን ታቦት እሱ ገና ከመውጣቱ የአምላካችንን ታቦት አልፈለግነውም፣ የእስራኤልን ታቦት አልፈለግነውም እንፈልገው ብሎ ዳር ድንበር ላይ ያለውን ታቦት ወደ ውስጥ ያስገባ ጀግና ነው። ክብር ለኢየሱስ ይሁን። ስለዚህ ታቦት ውጭ ካደረ አይሆንለትም። እንደገና ደግሞ ታቦቱ ቤት አጥቶ ቤት አልተሰራለትም። በድንኳን ነበር የሚያድረው። እስከ መቼ ነው ታቦት በድንኳን የሚያድረው? እኔ ምርጥ አልጋ ላይ፣ እኔ ምርጥ ሞዝቮልድ ላይ እያደርኩ ምናምን አለና ታቦቱ ቤት ካላገኘ እኔ ቤት ገብቼ አላድርም ብሎ ለጫካ ለጫካ ሲሮጥ አገኙት። አንድ ቀን ለምንድን ነው ገብተህ የማታድረው? ለአምላኬ ታቦት ቤት ስላልተሰራ እኔ ገብቼ አላድርም፣ ጫካ ነው ማድረው፣ እንቅልፍም አያስፈልገኝም ሲል ጊዜ እግዚአብሔር ተናገረው። አንተ አሰራም ይሄን ቤት ከወገብህ የሚወጣው ስለሚሰራው አንተ ገብተህ ተኛ ተባለ። አሜን አትሉ? ተኛ። እሺ። ስለዚህ ምን ያህል ለታቦት ያለው ክብር ነው። አንድ ጊዜ ግን ይሄ ልብ ተቀየረ። መቼስ ሁል ጊዜ በጎ ጅማሬ፣ በጎ ሀሳብ ያላቸው ሰዎች ምንድነው በፈረንጆች አባባል አለ፣ ጥሩ ጅማሬ ጥሩ ፍጻሜ ላይሆን ይችላል ይላሉ ፈረንጆች። እንግሊዝኛው ጠፍቶኝ፣ okay፣ ከጠፋኝ ጠፋኝ፣ ምንም ነውር እኮ አይደለም። አይደለም እንዴ? እሺ ጠፍቶኛል፣ ጌታ የተመሰገነ ይሁን። ግን ምንድነው የሚሉ good ምናምን is not እንትን ይላሉ። Okay፣ ገብቷቸዋል እናንተ። ለማንኛውም እና ጥሩ ጅማሬ የነበረው ዳዊት መጀመሪያ ላይ ጥሩ አስተሳሰብ ለእግዚአብሔር ነገር የሆነ ጊዜ ልቡ ተቀየረ። ያ ለእግዚአብሔር ፍቅር፣ ያ ለመዝሙር የነበረው ፍቅር፣ ያ ለጸሎት፣ ያ ለመንፈሳዊነት የነበረው ፍቅር ጥፍት ብሎበት ታቦትም ሰራዊትም ውጭ አድሮ እሱ ቤቱ አደረ። አየህ፣ ማማው ላይ ዞር ዞር ሲል ሴትዮዋ ራቁቷን ሻወር ትወስዳለች። የዛ ጊዜ ነው የተሳሳተው። የሚገርማችሁ ኦርዮንን አስጠራና ለምን መሰላችሁ ያስጠራው? ገብቶ እንዲተኛ ፈልጎ ነው። ለምን እሱ ከተኛ ሴትዮዋ ስላረገዘች ልጁ የማ ይባላል? የኦርዮን ይባላል። ስለዚህ ዳዊት ዘዴኛ አይደል? ቆይ ለምን አምጥቼ አላስተኛውም አለና አስመጥቶ አጫወተው፣ አበላው ምናምን፣ እንደውም አገልግል አብሮ ላከለት። አስብ።
ከንጉስ ቤት ቆንጅዬ በጎጃም አገልግል ቆንጅዬ ፍትፍት አብሮት እንዲከተለው አደረገ። አሁን አስቡት እንዴ፣ እኔ ብሆን የጎጃም አገልግል አብሮ ሲላክ ምንድን ነው የምትሆነው? ጠቅላይ ሚኒስትር አሁን ለእኔ አይበለውና ቢልኩ፣ እውነቴን እኮ ነው የምላችሁ፣ ቢልኩ ቀጥታ አገልግሉን ይዤ በየመጽሔቱ ነው ጠቅላይ ሚኒስትሩ አገልግል የላኩለት አገልጋይ በየመጽሔቱ እያልኩ ቀላል ክብር አለው። ከሚስቴ ጋር ለመብላት ተንደርድሬ ወደ ቤቴ ነው የምገባው። ሳጅሬ ምን እንዳለ ታውቃለህ? የንጉስ አገልግል አያታልለው። አሜን ነው። የንጉስ ግብዣ ላታልለው ምን እንዳለ ታውቃለህ? የአምላኬ ታቦትና ሰራዊት ውጭ እያደረ እኔ ማንን ገብቼ ማድረው አላድርም። ነፍሱን እግዚአብሔር ሲያነቃት ጊዜ ውጭ ያደረ ሰውዬ እቤት ገብቶ እኮ አላደረም። ለምን መሰላችሁ ቤት ገብቶ እንዳደረ? ሁላችሁም መቼስ እንደምታውቁት በአባባል ደረጃ እናት ነው እንጂ አባት በእምነት ነው። እናታችን ቁርጡን ካልነገረችን ፋዘራችንን አሁንም ቢሆን እርግጠኛ መሆን አንችልም። ውሸቴን ነው እንዴ? Father በእምነት ነው፣ mother ግን እውነት ነው። እሺ፣ ለማንኛውም እቺን ዘዴ ተጠቅሞ እሱ አባትየውን ሊያስመስል ነበር ሀሳቡ። የሚገርማችሁ ሰው ማታለል ብትሞክሩ እግዚአብሔር ደግሞ አይታለልም። አሜን ነው ወይ? ስለዚህ ኃጢአቱን ለመሸፈን ነው ዳዊት ይሄንን ያለው። ሁለተኛ ቀን እንደገና አስጠራውና አለማደሩን ሲያውቅ ምን እንደሚል ታውቃላችሁ መጽሐፍ ቅዱስ? ሙከራ ሁለት፣ ሙከራ ሁለት አሰከረው ይላል። አሰከረውና ከሰከረ ገብቶ ይተኛል ብሎ አሰበ። ተመልከቱ፣ ሰው ነው እንጂ የሚሰክረው እግዚአብሔር እኮ አይሰክርም። ሰውን በተለያየ ነገር ታሰክረዋለህ በማስመሰል፣ ጌታ ይመስገን፣ ኢየሱስ ጌታ ነው፣ ሃሌሉያ፣ ረባ ረባ ጋም እያልክ ዝም ብለህ ይሄ ልጅ መንፈስ ብር እቺ ልጅ ምናምን ሊባል ይችላል። እግዚአብሔር ግን አይታለልም። Understand? ስለዚህ እኮ ነው መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ኃጢአቱን የሚሰውር አይለማም፣ የሚናዘዝና የሚተዋት ግን ምሕረትን ያገኛል። እባካችሁ ጩሁና አንዴ አሜን በሉ። እሺ፣ በዚህ አያያዝ የምሰብክ አይመስለኝም። ትንሽ 2 ደቂቃ እንዲሁ መታገስ ጥሩ ነው። እታገሳችኋለሁ። ካለበለዚያ ቁጭ ነው። ጌታ ይባርክ። እንደዚህ ነው እንደ አሜን የሚባለው። እሺ፣ አታናዱኝ። ከተናደድኩ እውነቴን ነው። ስብከቱ ራሱ ሙሉ በሙሉ እንግሊዝኛ ነው ማድረገው። ተቁለጭልጫችሁ ነው የምትወጡት። እዚህ አንድ ሽም ሳሰሚ ከምትወጪ በ seriously አሜን እያላችሁ ተከታተሉ። አሁን የሆነ ነገር እንትን እየተሰማኝ ነው። እሺ፣ ለማንኛውም መጽሐፍ ቅዱስ ኃጢአቱን የሚሰውር ምን አያደርግም? አይለማም። ብዙ ሰው ይኸውላችሁ ህይወቱ ሌላ እንትኑን ለመሸፈን ይሞክራል። ከዛ ሁለተኛው ሙከራ አስክሮ ሲል አሁንም ሰክሮ ሰውየው ውጭ ነው ያደረው። ለምን? እግዚአብሔር አይሰክርማ፣ እግዚአብሔር አይታለልማ። እግዚአብሔር ፊት ነገር የተራቆተ ነው። የማይሰክረው እግዚአብሔር ኦርዮን ገብቶ እንዳያድር አስጠንቅቆ ልቡን አንቅቶ በመንፈሱ ውጭ አስተኛው። ሰክሮም አልተኛ ሲል ሶስተኛ የመጨረሻ ሙከራ አደረገ። ሶስተኛው ምን እንደሆነ ታውቃላችሁ? ማስገደል። በቃ ምን አጨቃጨቀኝ፣ አልሰክር ብለህ መክሬ ካልሆነልህ፣ ክብር ካልወደደልህ እዛው ሄደህ ሂሳብን ታገኛታለህ። Calculate አድርገው ይሰጡሃል አለልህና የሆነ ደብዳቤ ጽፎ ጦርነቱ ላይ ፊት ለፊት አሰልፋችሁ ደረቱን አስመቱልኝ ብሎ ላከ። ኢዮአብ የሚባለው ጀነራል ማለት ነው። ከዚህ በፊት ዳዊት ምን ትምህርት ሰጥቷል መሰለህ? ማንም የኔ ወታደር ወደ ግንብ ስር ተጠግቶ እንዳይዋጋ ብሎ አስተምሯቸዋል። ለምን? ከዚህ በፊት አሪፍ የዳዊት ጀነራል ግንብ ስር ተጠግቶ ሲዋጋ ሴትዮዋ መጅ የሚባል አለ፣ ወፍጮ የሚፈጭበት መጅ አታውቁም? ለምን እንደማያውቅ እንሆናለን ወገኖች። እሺ፣ መጅ ማለት ድንጋይ ነው። ድሮ እናቶቻችን እህል የሚፈጩበት እንደዚህ ማለት ነው። Okay፣ ገብቷችኋል። ያንን መጁን ብድግ አደረገችና በአጥር ላይ ያኔ መሰለ ጀነራል አናቱን ብላ እዛው ደፋችው። ከዛ ጊዜ ጀምሮ ዳዊት ምን አለ? ማንም ወታደሮቼ እዚህ ስር ገብታችሁ እንዳትዋጉ። የዛ ቀን ኦርዮንን ለማስገደል ሲባል ጦርነቱ ዳዊት ግንብ ስር ተጠግቶ እንዲዋጋ ተፈቀደና ኦርዮንን አስጠግተው አዋጉትና አስገደሉት። ከዛ ለዳዊት ምን ይሉታል? ዳዊትዬ ጦርነቱ እንደዚህ እንደዚህ ተሸነፍን፣ ግንብ ስር ተጠግተን ስንዋጋ ተሸነፍን ብለው ነገሩት። ድንገት ብልጭ ብሎበት ከተቆጣችሁ ግን ግንብ ስር ገብተን እንዋጋ እንጂ ባሪያ ኦርዮን በዛ ሞቷል ሲሉት ፈገግ አለ። ተናዶ ነበር። ለምን ግንብ ስር አይደለ? ወዲያው ኦርዮን ሞቷል ሲል ምን ይደረጋል? ሴፍ አንዴ ወደዚህ አንዴ ወደዚያ ነው። ሰምታችኋል? ሴፍ አንዴ አንዴ ወደዚህ ነው። ምን ማለት ነው? ትንቢት እኮ እየተናገረ ነው። ብዙ ጊዜ ሴፍ እዛ ቤት ከቆረጠ እዚህ የማይቆርጥ ነው የሚመስለው። እዛ ቤት የቆረጠ ሴፍ፣ እዛ ቤት ሲቆርጥ የሳክበት ሴፍ አንተ ቤት መምጣቱ ግድ ነው። ወዳጆቼ ምንም በሉ ምንም በሉ እዚህ ምድር ላይ የዘራችሁትን ያንኑ ነገር ያንኑ የመሰለ ታጭዳላችሁ። ምን ማለት ነው? ቅድም ያላገቡ አሉ። እዚህ ስታጨበጭቡ ዘር ነው። ነገ የሚያጨበጭቡላችሁ እንደዚሁ አሉ ማለት ነው። ካላጨበጨባችሁ ነገር የለም። Empty seat ምንም አልዘራችሁማ፣ አልዘራችሁም። ልክ እኮ ነው። ይሄ ፕላኔት ብቻ ነው የዘር ህግ ያለበት ፕላኔት። By the way ማርስ ላይ ብትሄድ መዝራት ማጨድ የለም። ጁፒተር ላይ የለም። ሜርኩሪ ላይ የለም። እግዚአብሔር የኛን ፕላኔት ሲፈቅድ ግን መዝራትና ማጨድ ሃሌሉያ አሜን ነው። ደግ የሚሰሩ ደግ እንዲያገኙ፣ ጥሩ የሚያስቡ ጥሩ እንዲሆንላቸው፣ ክፉ የሆኑም ደግሞ ይህንን ያገኛሉ። ለዚህ ነው ማግኘቱ ብቻ አይደለም፣ ተመሳሳይ ነው የምታገኙት። ምን ማለት ነው? እናንተ ምንድን ነው ንፋስን ዘራችሁ፣ አውሎ ንፋስ አጨደ። ተመልከት፣ ንፋስ ዘርተህ ንፋስ ብቻ ማጨድ አሪፍ ነው። ንፋስ ብቻ አጭዳለሁ ብለህ እንዲህ እንዲህ ብለህ እንዳትሄድ፣ አውሎ ነው የሚሆንልህ። አውሎ understand? አውሎ ንፋስ yes በሉ or no? Yes ሲንገል። እሺ፣ አውሎ ንፋስ ምን ማለት ነው? 100 ኩንታል ዘርተህ 100 ኩንታል ለማጨድ አትሄድም። 100 ከሆነ ስንት ነው የሚሆነው? 200 ኩንታል ወይ 300 ኩንታል ይጨምራል። አለበለዚያማ ገበሬ ምን አለፈው? ያንተ ነገር ጨምሮ ነው የሚመጣል። ተመሳሳይ ነው። ባቄላ ከዘራ ባቄላ ነው። ባቄላ የዘራውን ባቄላ ያክላል ማለት ነው። ዳዊት ያልገባው ነገር ሴፍ አንዴ ወደዚያ ነው፣ አንዴ ወደዚያ ብቻ አለ። ለዚህ ነው ነብዩ መጣና ሴፍ ከቤት አይጠፋም አለ። አየህ፣ አንተ ያልከው ሰው አንዴ ወደዚህ ነው ያልከው፣ አሁን ተራው ያንተ ነው አለ። እቤት ያለው ልጅ ይሞታል። አየህ፣ ሴፉ መጣ። አንድ ልጅ ብቻ አይደለም የሞተው፣ አራት ልጅ አውሎ ንፋስ ሆነ። Understand? Yes በለዋ። እንደ ቀልድ ሰው ላይ ክፉ የምታደርጉት ነገር ወዳጆቼ፣ እንደ ቀልድ ሰው ላይ መጥፎ የምታደርጉት ሰው ስታጭዱት ይከብዳቸዋል። አውራጣቱን ለሚቆርጥ ንጉስ ነበረ። ሲያዝ ምኑን የቆረጡለት? አውራጣቱን። እኔም እኮ የብዙ አውራጣት ቆርጫለሁ አለ። የእጁንም ደገሙት። Okay፣ ተመሳሳይ ነው አጨደው። መሸዋወድ አይቻልም ጌታ ፊት። ስለዚህ የቀናውን መንፈስ በውስጤ አድስ ያለው ለዚህ ነው። ዳዊት ሲለምን የቀናውን መንፈስ ውስጤ አድሰው፣ ያ ይሄ ጠማማ ልብ የኔ አይደለም። ተመልከቱ፣ ኦርዮን እኮ ሲነግረው እኔ እቤት አላድርም፣ የአባቴ አምላክ ታቦት ውጭ እያደረ እኔ እንዴት እቤት አድራለሁ ሲል ይሄ የዳዊት ልብ ነበር። እግዚአብሔር በአንድም በሌላም ይናገራል፣ እናንተን ለማንቃት ሲል ማለት ነው። የእናንተ ልብ ሰው ውስጥ ስታዩ ደንግጣችሁ በንስሐ መመለስ አለባችሁ። ደንግጠን ዳዊት ግን የመደንገጥ ነገር የለበትም። ኮስተር ብሎ እንትን ያለው መጀመሪያ ላይ። ከዛ ነቢዩ ናታን ወደሱ መጣና አንድ ነገር ነገረው። ስማ አንተ ምስኪን በጎች ጉሮኖ ከበጎች ጋር ዝም ብለህ የምትሯሯጥ ሰው እያለብህ አንድ ደህና ሰው ትሆናለህ፣ ትልቅ ሰው ትሆናለህ ያለ እኔ ነኝ። እረኝነት ቦታ እናት አባትህ እንኳ ትተው እረኝነት ቦታ መጥቼ ቅባት ያፈሰስኩብህ። እስቲ አሜን። እኔ ነኝ ዘይት ያፈሰስኩብህ። ከዛ ንጉሥ አደረግኩ፣ ቆንጆ ሚስት ተሰጠው፣ ከመኳንንት ጋር አስቀመጥኩ፣ ቤተ መንግስት ተሰጠው። ይሄ ሁሉ ቢያንስ እጨምርልህ ነበረ። አንተ ግን ለምን በአመፅ መንገድ ሄደህ ይህንን ጨመር? አንተ ግን ለምን ክፉ ጎዳና? እኔን አትጠይቀኝም? እኔ እኮ ሰጪ አምላክ ነኝ። ጩሁና አሜን። ተመልከቱ፣ ምንድን ነው የሚለው? ፍጹም ስጦታ አይደለም ከላይ ነው የሚወርዱ። ከየት? ከብርሃናት አባት። በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ። መጽሐፍ ቅዱስ እንደሚል ታውቃላችሁ? ምንድን ነው የሚለው? የሚያስፈልጋችሁን በክብር በክርስቶስ ኢየሱስ በኩል ይሞላባችኋል። በሟርት አይደለም፣ በጉቦም አይደለም፣ በመዋሸት አይደለም። ለሚጠይቁት ሁሉ እሱ ባለጠጋ ነው። ሰው ገለህም አይደለም፣ ሰው ላይ ዋሽተህም አይደለም፣ ይሰጣል። አየህ፣ ይሄን ሁሉ ሰጠው። ብትጠይቀኝ አሁንም እሰጥ ነበር ሲሊንገል ወይኔ አሜን አይሉ ለሙሽሮቹ ስል ብቻ ሰብካለሁ። ይጨመርልህ ነበረ። አንተ ግን በአመፅ ይኸውላችሁ፣ በውርደት አይደለም እግዚአብሔር ሊሰጠን የሚፈልገው፣ በሐዘን ሰው አየኝ አላየም ብለን የምንጸጸትበት ስጦታ አይደለም። በጎ ስጦታ፣ ፍጹም በረከት ከላይ ከብርሃናት አባት ይወርዳል። ለዚህ ነው ማንዋሸው፣ ለዚህ ነው ማናጭበረብረው፣ ለዚህ ነው ቅቤ ከሙዝ ጋር ቀላቅለን የማንሸጠው፣ ለዚህ ነው ወተት ብለን color የማንሸጠው። Understand? ለምን? ሊባርክ የሚችል፣ በእውነት ብንቆም ሊሰጠን የሚችል አምላክ አለን። ኢየሱስ ያድናል። ስለዚህ እውነተኛ ሰጪው ፊት፣ ለዚህ እኮ ነው ጳውሎስ ምን አለ? አብ ፊት እንበረከካለሁ አይደለም እንዴ? አባትነት በሚሰየምበት በአብ ፊት። አባትነት ማለት source ማለት ነው፣ resource አይደለም። Understand? Source እና resource ይለያል። Okay፣ በዚህ ምድር resource ነው ሁሉ ነገር። አባታችሁ ግን source ነው። Source ማለት ምንድን ነው? ምንጭ፣ መገኛ፣ የሁሉ ነገር መፍለቂያ። ስለዚህ ጳውሎስ ምን አለ? ማንም ፊት አልንበረከክም። አጎቴ ፊት፣ አያቴ ፊት፣ የሽዬ ጠንፌ ጠልፌ አልንበረከክም። መንበርከክ አለብኝ አባትነት የሚሰየምበት ሁሉ ነገር ባለጠጋ የሆነ እግዚአብሔር አለኝ። እስቲ ጮሁና አሜን። እሱ ፊት እንበረከካለሁ፣ እሱ ደግሞ ሁሉን ይሰጠኛል። የሚያስፈልገኝን በክብር በክርስቶስ ኢየሱስ በኩል ትዳር ቢሆን ይሰጣል፣ ኑሮ ቢሆን ይሰጣል፣ ጤንነት ቢሆን ይሰጣል። ለዚህ እኮ ነው ቅድም ፓስተር ቴዲ ሲያጸልይ የነበረው። ለምን? እሱ መስጠት የሚችል ንጹሕ አምላክ ነው። ሌላ ቦታ አንዳንዱ ሰው ኑሮ በጸባይ ነው ይላል። ኑሮ በዘዴ ነው። ኑሮ ዘዴ ትምህርት ነው። ይኸውላችሁ እኛ በጸባይ በልምምጥ የምንኖር ሰዎች አይደለም፣ በሞገስ ነው የምንኖረው። እስማኤል የተባረረው እኮ ስቆ ነው። አንዳንዴ በጸባይ እኖራለሁ ብለህ ስቀህ ራሱ አለቃ ሊያባርር ይችላል። ሳቅ ራሱ ያስጠላል። ሳቃቸው ራሱ የማያምሩ ሰዎች እንኳን ተኮሳትረው የሚበሉ የሚያስጠሉ ሰዎች ምንድን ነው? The lack of favor፣ የ favor እጥረት። ወደ አምላክ ግን ብትመለስ በምድረ በዳ ላይ ሞገስን ማፍሰስ ይችላል። አይደለም እንዴ? መጽሐፍ ቅዱስ ምንድን ነው የሚለው? አንተ በምድረ በዳ ባለፍክ ጊዜ ለርስት የሞገስን ዝናብ አዘነብክላቸው። የት? በምድረ በዳ። አይ፣ አትክልት የሚያሳድግ ዝናብ ብቻ አይደለም ያለው የኛ ጌታ። ጎመን የሚያሳድግ፣ ካሮት የሚያበቅል፣ ጤፍና ጓያ የሚያበቅል እንትን ዝናብ ብቻ አይደለም ያለው የእኛ አምላክ። እዚህ ጩና አሜን። ለርስቱ ሞገስ፣ ለርስቱ በትር የሚያዘረጋ ሞገስ፣ በር የሚያስከፍት ሞገስ። እኛ የምንኖረው በጸባይ አይደለም ምናምን እያልን አይደለም ያለ በሞገስ በኪዳን። እስማኤል ግን ስቆ ተባረረ። ለምን ሳቀ ብላ ነው ሴትዮዋ አስጠላ። ሳቀ ስቆ ሰው ይባረራል። እስሚሽ ነው ስቆ የተባረረ። ይስሐቅ ግን ቁጭ ለምን? ኪዳን የሚያኖረን ኪዳን እንጂ የእኛ ፈገግታ፣ ጸባይ፣ ምን ልምምጥ አይደለም። ስለዚህ ወዳጆቼ በምንም መንገድ የሆነ ነገር ለመቀበል አትልፉ። በጎ ስጦታ የሚሰጥ አባት። በአመፅ አትልፉ። ሰው ገላችሁ አትቀበሉ። ዋሽታችሁ በሐሰት መስክራችሁ የምትፈልጉትን አታግኙ። እግዚአብሔርን ለምኑት ይሰጣል። ዳዊትን እንደዛ ነው። በዛ ጊዜ ነው ልክ ሲወቅሰው፣ ስማ እኔ እኮ ሰጠ ነበረ፣ አንድ ድሃ ነበረ፣ ብዙ አንድ በግ የነበረችው ብብቱ ውስጥ ተበላ ትጠጣ ምናምን ነበረ ምናምን ሲለው ጊዜ ይሄ ሰው ሞት ይገባዋል፣ ሞት ይገባዋል። ሌላ ሰው መስሎ ማለት ምርር ቢያደርግም ያ ሰው አንተ ነህ ሲል ወይኔ መሞቴ ነው ወይኔ ወይኔ ሲል አይዞህ አትሞትም፣ አይዞህ አትሞትም። ለምን አትሞትም እንዳለው ታውቃለች? Immediately ሰውየው ተሰማው። አንዳንድ ሰው ጸጸት አይሰማው። በተፈጥሮ የማይጸጸት ሰው ታውቃለህ? ሰው ገሎ የማይጸጸት በጣም የሚገርመኝ ሰው በጣም መድኃኒዓለም ከማይጸጸት ልብ ይፈውሳል። እውነት ከማይደነግጥ፣ ሰው ሲጎዳ አይቶ ሀዘን ከማይሰማው ልብ፣ ዋሽቶ ክፉ ነገር አድርጎ አታደርጉም አይደለም፣ አድርገህ ግን መጸጸት ሰዋዊ ባህሪ ነው። እሺ አሜን አይደለም? እሺ ለማንኛውም የዛ ጊዜ ነው ዳዊት መዝሙሩ ፍንድቅ አለወጣና አቤቱ እንደ ቸርነት መጠን ማረኝ፣ ሁል ጊዜ መተላለፌ ፊቴ ነው፣ እኔ ራሴ መተላለፌ አውቃለሁ። ዳዊት ለምን ተማረ ብዬ ዝም ብዬ ሳነባው የገባኝን ሁለት ነጥቦች ብቻ ነግራቸዋለሁ። አንደኛው ዳዊት መተላለፌን አውቃለሁ አለ። መተላለፉን የሚያውቅ ሰው አስተላለፉኝ፣ ገፈተሩኝ፣ ሰበሩኝ። Church ለምን ቀረች? ምንም እንዴት ይኖራል ዘንድሮ? አስተላለፉ ሰው ላይ ልክክ፣ አየህ፣ church ላይ ልክክ፣ አየሩ ላይ ልክክ፣ ኢትዮጵያ ላይ ልክክ። ኢትዮጵያ ምንም ያላደረገችው ኢትዮጵያ ኢትዮጵያ ማለት ህዝብ እንጂ አገሩ አይደለም። Understand ወገኖች፣ የተናዳችኋል እንዴ? ስለዚህ ወዳጆቼ እግዚአብሔር እንዲምረው የፈለገ ሰው መጀመሪያ ጥፋተኛው እኔ ነኝ ማለት ነው ያለበት። ምን የዘንድሮ ልጅ ይላል አባቶች፣ የዘንድሮ ልጅ ይላል ልጆች፣ የዘንድሮ አባት። ምን አባት አለን? ምን አባት አለን? ያለ አባት በኦክሲጅን መጣ አልመጣም። ወፍ ዘራሽ ወፍ ጣልን ከሰከረ ወልደውናል፣ አሳድገውናል። አባት ልጅ ላይ፣ ልጅ አባት ላይ፣ እናት እንትን ላይ፣ ሚስት ባል ላይ፣ ባል እንትን ላይ ስናላክክ ነው የምንኖረው። ዳዊትም ወዲያውና እኔ ነኝ እኔ ነኝ፣ ፓስተሩም አይደለም ቸርቹም አይደለም፣ እኔ መተላለፌን አውቃለሁ። በፊቴ ደግሞ ሁልጊዜ ኃጢአት ያለ ሰውየው አይደለም ያለ የራሱ ኃጢአት። አየህ ዳዊት ግን የሚያሳብብበት ነገር ነበር የለውም እንዴ? አለው እንዴ ስትቀልዳለህ እንዴ? እኔ እኮ ወንድ ልጅ ነኝ። ወንድ ልጅ ፊት እንዲህ ራቁቷን ራቁቷን እንዴ? እኔ እኮ ደመ ቀዝቃዛ አይደለሁም። ሳይጊዜ በቃ አይችልም። በራቁቷ ላይ ማሳበብ አይችልም። እንዲህ አይነት አለባበስ ምንድን ነው? እንዴት እንቀደስ ማለት አይችልም። እንዴት እናምልክ፣ እንዴት እንለወጥ ማለት ይችላል አይችልም? አየህ ጌታ ድሮም ቃል ሲገባልን እኔ የሴቶቹን አለባበስ አስተካክልላችኋለሁ አለ። ይሄ የእህቶች ብቻ ነው ገብቶኛል። እኔ ልብሳቸውን አገር ባህል አደርግላችኋለሁ አላለም። ግን ምንድን ነው ያለን ጌታ? ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ በእናንተ ላይ ይወርዳል ብሎናል። ሃሌሉያ! ምንም አይነት የዓለም የምታጓጓውን የምናሸንፍበት ብቃት።
ይፈስብሃል። ምን እንደሌለች እንድትቆጥር፣ የበላይ ሆነ እንድትኖር፣ ዘፈኑ እየተዘፈነ እንዳልተዘፈነ ሲንገል እስቲ አሜን። የሚያስክድ ጸጋ ይሰጣችኋል። ኢየሱስ ያድናል። ስለዚህ ማሳበብ አይቻልም። እሷ ላይ እኔ ግርም የሚለኝ አሳባቢ የመጀመሪያ አዳም። አዳም ታውቃላችሁ፣ ወንድና ሴት እያደረገ አንበሳ አንበሴት፣ ሴት አንበሳ፣ ወንድ አንበሳ፣ አህያ የሜዳ አህያ ምናምን እያለ ሲያስተላልፍ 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 ብዙ አህዮች ምናምን፣ ፍየል ፍየሊት፣ በግ በጊት፣ ሴትና ሴት እሱ ጋር ሲመጣ ምንም የለም፣ ምድረ በዳ። ወይኔ! ከዛ ተሰማ። እግዚአብሔር ሐዘኑን አየና እሱን የምትመስል ሴትዮ ከጎኑ አውጥቶ፣ እንደው በእውነት እግዚአብሔር ቸር ነው። ሐዘኑን አየና እንቅልፍ ለቀቀበትና እሱን የምትመስል ሴትዮ አወጣና ገና ሲያሳየው እውነቴን ነው አልታገሰም። ምንድነች የኔ ጌታ? Manual ዋ ምንድን ነው? Switch off የምትሆነው እንዴት ነው? Play ምንም ሳይጠይቅ ከአጥንቴ ፍላጭ ከደሜ ቅጂ ከሴሌ ሴት ከሆድ ሴሌ ምናምን ብላ thank you የለ፣ ተመስገን የለ። ከብቶቹን ሳያዝኝ የነበረ የዱር አህያ እንኳ ሴት ጓደኛ ልጅ እኔ ልጅ ምድረ በዳዬን ነበር thank you እንኳን አለ ወንድም ከችፖ ላይ ተነሳ immediately ወደ ቤት። እግዚአብሔር ረሳ። እግዚአብሔር ይስጥልኝ ይባላል። በእኛ ባህል ራሱ ዝም ብለህ ቆሎ thank you እግዚአብሔር ይስጥልኝ። በአሁን ዘመን thank you ይባላል። እንደዚህ ተስገብግቦ ይዟት ሄደውን ሴትዮ ከዛ ኤደን ገነት ውስጥ መቼስ አንዳንዴ ታውቃለህ፣ ኤደን እባብ የሚባል church ውስጥ ራሱ እባብ የለም ብላችሁ እንዳታስቡ። Presence መሀል ገብቶ የሚያፋጭ እባብ እና ያ የኤደኑ እባብ አጫወታት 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 አጫወታት። ሴት ልጅ ያው ባለፈውም እንደነገርኳችሁ ሰፋ ያለ ጨዋታ እንደዚህ ትወዳለች። የአንጀቷን ማውራት ትወዳለች እና የአንጀቷን የሚሰማ ካገኘች ታወራለች። የአንጀቱን ደግሞ ይሰጣታል። ገብቷል። የአንጀቷ ሲወጣ ባዶ ስለምትሆን እሱን ለመሙላት የአንጀት ትቀበላለች። ከዛ የአንጀት ሰጠች፣ የአንጀት ተቀበለች። የእባብ አንጀት ይዛ ገባች። ከዛ ቤት አዳም አለችው። እግዚአብሔር እኮ ምንም አላስቀረባቸው። መሬትን በሙሉ ግዙ ነው ያለ። የሰው ልጅ ደግሞ በቃኝ ስለማያውቅ እምብርት ስለሌለ በቃ ይሄ እምብርት እንዳይመስል የእናት ጋር ተገናኝቻለሁ እትብት ሳይሆን በቃኝ ማወቅ ነው። እምብርት የለሽ። አሁን እምብርት የሌላቸው እንስሶች የሚባሉ ማማን ናቸው? አህያ፣ ፈረስ፣ በቅሎ፣ all of ምንድን ነው የጋማ ከብት 24 hour open ነው እንትናቸው ይባላል። ዝም ብሎ ነው። እና አንዳንድ ጊዜ ለዚህ ነው ጳውሎስ እኮ ያለኝ ይበቃኛል ማለትም ተምሬያለሁ። የዚህ ጊዜ ነው ማሸነፍ የምትችለው። አየህ መሬት የሚያክል ተሰጥቷቸው ሰማይ መግዛት አማራቸው። እንደ በመሬት ብቻ ለምንድን ነው ሰማይንም ለምን አንገዛም? እኛ እኮ ገዢ እንሆናለን። ገዢ ተብለሻል። እሷ የመሬት አንሷት የሰማይ የቆጡን አውርድ ብላ የብብቷ ሰማይ ልትገዛ ስትሄድ መሬት ሸሽቶ ጠበቃት። አንበሳው የሚባላው ነው ቁጭ ነብሩ ሲያያት ማሯሯጥ። ከዛ ኧረ አዳም እየመጣ ድሮ ራቁታቸውን እንደዚህ jolly ሆነው የሚሄዱት ኬት ይምጣ። ድሮ እያፏጩ አንድ ወዳጄ እንደውም ሲሰብክ ትዝ ይለኛል፣ ሲነግረኝ ደስ ያለኝ ለካ እንደዚህ ነው እንትና ኮራብኝ ምናምን መባባል የለም አለ። ያለ ለምን እጅ ኪስ መክተት የለም። ምን ውስጥ ከታል እንዴት ነው የምታመጣው? ምንም የለም አንኮራራ። ኢየሱስ ጌታ ነው። ፍሬዘር የለ፣ ጂንስ የለ፣ fake jeans የለ፣ sneaker የለ፣ Skechers የለ። በቃ ምንም የለ። ራቁት መለመላችንን ማንም ማንም ላይ መዘነጥ አይችልም። Equal ካፌም ስንገባ እኩል መለመል people ኡ በሙሉ ማለት መተፋፈር የለም ነበር። መተፋፈር ከዛ በኋላ መጥቶልህ ቁጭ ከዛ በኋላ ምን ልብሷ ስለቀየረች ነው የምኮራብኝ መባባል መጣ። አቤት የሷ ልብስ ማርክ ያለው ነው መባባል መጣ። ይህ ሁሉ ውድቀት ነው። ወይኔ ራቁት ሆነን በቀረ ምን ያደርጋል? ለማንኛውም እዚህ ውስጥ ለምን ገብቼ ነው? እሺ አስበላችሁ። ከዛ በኋላ ተደበቁ። እግዚአብሔር መጣ። አዳም ወዴት ነህ ሲለው እንደ immediately ትንሽ አይታገስም። አትብላ ያልኩህን በላ እንዴ ሲለው ምን የሰጠኸኝ ያ thank you ሳይል አጥንቴ ፍላጬ ቁራጬና ደም ይዞ ሄደው ደም ያሳሳችትኝ እንኳ ቢል ይሻላል። የሰጠኸኝ ሴት አየህ እንዴት እንዳላከከባት። ወዳጆቼ ከኃጢአት መዳን የሚቻለው ባል ሚስቱ ላይ፣ ሚስት ልጁ ላይ፣ እንትኑ እንትኑ ላይ በማላከክ ነው። አዲስ አበባ ዩኒቨርሲቲ የሰማሁትን ልንገራችሁ። ዩኒቨርሲቲ አልገባሁም።
ያው አንድ ቀን ገብቻለሁ actually ሰው እዛ ለመጠየቅ ጎራ ብዬ እና ውጤት ሲያገኙ A ሲያገኙ አገኘሁ ይላሉ። B አገኘሁ፣ C አገኘሁ፣ D ሰጠ። አይ D ም አግኝቶ ነው፣ ሁሉንም አግኝቶ ነው። ግን ምንድን ነው የሚለው? ሰጠ። አየህ የሰው ልጅ በራሱ የማሳበብ ባህሪ፣ የሰበበኝነት መንፈስ። ዳዊት ግን ወዲያውኑ አቤቱ እኔ ማንም ላይ አላሳብብም፣ ፓስተሩም ላይ choir ኡም አላሳብብም። እዩ ገነት የማይሳሳቱ ሰዎች መኖሪያ አይደለች። ኃጢአት የማይሰሩ ሰዎች ግል የሚገቡባት አይደለች። የማያሳብቡ ሰዎች የሚገቡባት ነው። በተዘዋዋሪ እኔ ነኝ ጥፋተኛው፣ እኔ ባሪያህን ማረው የሚሉ ደረታቸውን የሚደቁ ጸጸት የሚሰማቸው ሰዎች የሚኖሩባት ቦታ ነች። ምን ገነት። ሁለቱ የተሰቀሉ ወንበዴዎች አይተሃል? ድሮ በእናት ቤተክርስቲያናችን እዛኛው ያለው ዲያቆን ነበርኩና እዛኛው ያለ እናት ቤተክርስቲያናችን ውስጥ እያለው ስንማር ግራና ቀኝ የተሰቀሉ ዳርክስና ጥጦስ ነው ስማቸው ብለው አስተምረው እና ዳርክስና ጥጦስ በግራና በቀኝ የተሰቀሉ እና አንዱ እንዳለ ታውቃለህ? ምንድን ነው ያለው? ስማ አንተ ክርስቶስ ከሆንክ ውረድና አድን ራስህን እኛንም ከዚህ አድነን። ገብቷል? ይሄ መስቀል የስራዬ ውጤት አይደለም እያለ ነው። አሁን የሰቀሉኝ አላግባብ ነው፣ እኔ አጥፍቼ አይደለም እያለ ነው። ይሄኛው ደግሞ ምን እንዳለ ታውቃለህ? ስማ እሱ ባልሰራው እኛ በሰራነው ይገባናል። ዞር አለና እባክህ በመንግስትህ አስበኝ፣ እነሆ እውነት እልሃለሁ ዛሬ በገነት ከኔ ጋር ትውላለህ። ጩሁና እስቲ አጨብጭቡና አሜን በሉ። ኢየሱስ ያድናል። አየህ፣ ይሄ የደረሰው ነገር ይገባኛል፣ በኃጢአቴ ነው፣ አንተ ጻድቅ ነህ፣ እኔ አጥፍቼ ነው ለሚሉ ሰዎች የጌታ ምሕረት በእነሱ ላይ ትገናለች። እስቲ ጩሁና አሜን። ሶስት ሰው ነው እኮ አሜን የሚለው በእናትህ። እኔ ነኝ በል ፓስተሩ ላይ ወንጌላዊ ላይ እንትኑ። ሌላ አንድ ነገር ልንገራችሁ፣ ለሁለተኛው አልፋለሁ ቶሎ ለመጨረስ። ብዙ ጥቅስ አታስታክ። ምን ማለት ነው? መኪና ስትራፕ ሲያደርግ አይታችኋል? ስትራፕ ሲባል ሰምታችሁ አታውቁም? ዳገት ላይ ወደኋላ ሲሄድ ረዳቱ ቶሎ ዘሎ ይወርድና ታኮ ነው የሚሰጠው። አንዳንድ ጊዜ እኛ ላይ ያለው የውድቀት ኃጢአታችን ከኛ ላይ ተንከባሎ እንዳይሄድ ምን እንደምናደርግ ወርደን ታኮ እንሰጠዋለን። እንዲህ ነው የኃጢአት ትልቁ ታኮ ጥቅስ እኮ ነው። መስፈን ምን ችግር አለ? በመጽሐፍ ቅዱስ ላይ ምናምን ብለህ ጥቅስ ከሰጠኸው ንስሐ ዕድል አታገኝም። ሰው የሆነ ታኮ ካለክ ንስሐ ዕድል ማድረግ ያለብን እኔ አጥፍቻለሁ። አየህ ዳዊት እኮ መጀመሪያ ሲጸልይ ምን አለ? መርምረኝ እመረመራለሁ፣ መርምረኝ ሲል ነበር። ሲመረምረው ነው እኮ ይሄ ጉድ የወጣው። መርምረኝ፣ ካልመረመርከኝ እመረመራለሁ፣ ላብራቶሪ ያስገባኝ፣ check አድርገኝ፣ ደሜን ውሰድ እሰጣለሁ ሲል ሲያየው ቤርሳቤ በሳፋ ቁጭ አድርገው ፊቱ። ይሄ ሁሉ ጣጣ የመጣው መርምረኝ ብሎ ነው። ስሙኝ በደንብ። ዳዊት ግን ደስ የሚለኝ ማንም ላይ አላላከከም፣ ኃላፊነቱን ወሰደ። ስለዚህ ዳዊትን እግዚአብሔር ለመማር አልተቸገረም። አሜን ነው ወይ? ሁለተኛው እንዲህ ነው፣ በሂሶጵ እርጨኝ ከበረዶ ይልቅ ነጭ ሆናለሁ፣ መተላለፌንም ደምስሰው። ኢየሱስ ያድናል። ብዙ ሰው እኔ ነኝ አይልም። አንተ ነህ የሚሉትን አገልጋዮች ይቃወማል። አንተ አጥፍተሃል እንደ ናታን ምናምን ሲባል ኧረ በለው እኔ ይልልና እንትን አክዓብ የሚባል ሰው ግን ደስ የሚለኝ ነገር አለ። የእግዚአብሔር ቃል ቁጣ የሚገስጸው ወደ እሱ በመጣ ጊዜ አክዓብም ቅዝዝ ብሎ ወደ ቤቱ ይሄዳል። አየህ፣ እግዚአብሔር በቃሉ ወደሚንቀጠቀጡ ትሁት መንፈሳቸው የተሰበሩ ሰዎችን ይመለከታል። ለዚህ እኮ ነው ዳዊት እልፍ በግ አለ፣ እልፍ በሬ አለ። የዛ ጊዜ ኃጢአት የሚሰራው በመስዋዕት ነው። ታውቃላችሁ አይደል? ዳዊት የሰራው ኃጢአት ግን መስዋዕት የለም። ዘሌዋውያን 20 ላይ ሄዳችሁ ስታነቡ የጓደኛውን ሚስት የደፈረ ሰው ምን ነው የሚለው? ወዲያውኑ ነው የሚለው። እንግሊዝኛው immediately፣ yes፣ ትርጉሙ ወዲያውኑ ማለት ነው። Okay፣ በሙሉ እንግሊዝኛ ጠፍቶባችኋል። ወዲያውኑ በድንጋይ ተወግሮ ምን ይበል ይሙት። አስበው፣ ዳዊት የሰራው ኃጢአት ምን ነው የሚጠብቀው? ድንጋይ ነው። Immediately ዘጠኝ ፎቅ ስሩበት ነው። ወዲያ ህዝቡ ሁሉ ወጥቶ አንዴ ታሽ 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 አድርጎ ዘጠኝ ፎቅ ወለ ቁጭ። ዳዊት የሚባል አይታስ ለምን ለብዙ ኃጢአት መስዋዕት አለ። እንትን አቅርቡ፣ ይሄን ያላደረገ ሰው ይሄን በሬ አቅርቡ፣ ይሄን ላደረገ ሰው እንደዚህ ይሁን። የዳዊት ኃጢአት መስዋዕት የለም። ግን የዳዊትነት ይገርመኛል። እውነት ነው። መስዋዕት የሚቀርብበት ኃጢአት አይደለም አለ። ደግሞ ጌታዬ ያንተ መስዋዕት እኮ እስቲ ጩሁና አሜን። ያንተ መስዋዕት እኮ እውነተኛ መስዋዕት በግ አይደለም፣ እንደውም በሬም አይደለም፣ የተዋረደና የተሰበረ ልብ ነው። ቃልህን ሰምቶ የሚታዘዝ የሚደነግጥ ልብ ነው። አየህ፣ እግዚአብሔር እኮ መዝሙር ሊንቅ ይችላል። ልክ አይደለም? ስብከት ሊንቅ ይችላል።
ፈልገው መቅደስ ሊሰሩለት እግዚአብሔርን እዚህ ውስጥ እናስቀምጣለን ብሎ ሲያስቡ no, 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 no አላቸው። እኔ እኮ እነዚህ ሁሉ እጅ ሰርታለች፣ የሰው እጅ በሰራ ውስጥ አልኖርም። እና የት ነው የምትኖረው? መንፈሱ የተሰበረ ሰው፣ ቃሌን ሲሰማ የሚንቀጠቀጥ ሰው ካለ ከእሱ ጋር ሆኜ እቀመጣለሁ አለ። ሲንገል ጎናችሁ ላለው መንፈስ ሲሰበር ለእግዚአብሔር መስዋዕት ይሆናል በሉ። መስዋዕቱ የተሰበረ መንፈስና አንዳንድ ሰው የእግዚአብሔር ቃል ሲመጣለት እኔ አንዳንድ ጉባኤማ አቤት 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 አገልግሎት ይሁን ምን ይሁን ጦርነት ይሁን ግራ ይገባል። አንተ ስትሰብክ ትላንትና እንግዲህ ይቅርታ መናገር ጥሩ ነው፣ ንስሐ ነው። አንድ ቦታ እያገለገልኩ ነበር። ሙሉ ቀን ነበር የማገለግል። ጌታ መስገን እንዲህ ደግሞ በህይወት ያደርገኝ። ትላንት ግን አደረግኩ። በቃ መረር። እኔ ስሰብክ ጉባኤው ይመልሳል። ቴኒስ ጨዋታ ነው። ስሰብክ ሲሰብክ ስሰብክ ሲሰብክ ነበረ ፌንት ነው አዞ ከሰዓት ወደ ቤቴ አልቻልኩም። አንዳንድ ጉባኤ የእግዚአብሔር ቃል ሲመጣ እሱም ሲቃወም actually eventually ሲል ዳዊት ግን ለምን እንዴት why where when which አላለም። Immediately laugh። እኔ የኢትዮጵያ ሕዝብና የውጭ ሀገር ሕዝብ በጣም እንደሚለያይ አምኛለሁ። Prophet ቲቢ ጆሹዋ እንትን ሳይ ኢትዮጵያ ውስጥ አገልጋይ የለም፣ ኢትዮጵያ ውስጥ እንትን የለም የሚል ብዙ ሰው አለ። ግን እንዳይመስልህ አገልጋይ በሽ ነው። ምንም የሌለ ውሸቴ እንዳይመስልህ የለም። ኃጢአቱን አምኖ ማን ነው እንትኑ የሰራው እንትን ከባሏ ጋር ቆማ እኮ ነው you have spiritual husband ሲል yes, yes, yes እሱ ጎኗ ነው የኛ ይላል እንዴ የት አንተ ትላለህ የት ኧረ እባክህ ስማ ጭራሽ አንተ ስህተት ነህ ብለህ ቁጭ ትላለህ። እሺ የእኔ እናት ይቅርታ ብለህ አንተ ነህ ንስሐ ሳይፈወሱ you are healed ሲላት ገና አይታ እያለቀሰ ምንም እኮ yes, I am healed, praise God እያለች ወደ ቤት። የእኛ ወንድሜ check ያደርጋል። Okay, 3 ቀን አያምንም ሁላ እዚህ ተፈውሶ እቤት ገብቶ አጣርቶ 6 ወር ቆይቶ ቆይ ሊመለስ ይችላል። ታዲያ ይሄ ይፈወሳል? በነቢያቱ እመኑ፣ ነገሩ ይሰላላችሁ። ጩሁና እስቲ አሜን። ቆይ እነ ጴጥሮስ የፈውስ ጸጋቸውን ራሱ እኮ የተጠቀሙት እነ ጴጥሮስ አይደለም፣ ሰው ነው የተጠቀሙበት። ጴጥሮስ ቤት ያልፋል። ቆይ በዚህ ነው በዚህ ነው የሚያልፋሉ። አጠኑና ጥላው ስር በሽተኛ እናስቀምጥ ብለው ጥላው ስር ወስደው ቁጭ ጴጥሮስ አስቀምጦ ጥላዬ ስር ብሏል። መልሱ እንጂ በእናታችሁ እንዴ ለምን አትመልሱት? በእናታችሁ ጥላዬ ይፈውሳል፣ እኔ ጥላ ስር አስቀምጡ አለ ሰው አለ እራሱ አለ። ጳውሎስ ልብሱን በጭቀን ወስደን በሽተኛ ብናስነካ እንፈወሳለን አለ። ጳውሎስ ልብሴን በጭቆ አለ አላለም። ህዝቡ ራሱ አማኝ ነው። የእኛ ጊዜ ልብስ አይደለም እጅ ተጭኖበት። አሁን ጴንጤ ያልተጫነበት ሰው አለ? ነገር ያልጫነባቸው አገልጋይ አለ። ፓስተር እንትና ጭኖባቸዋል፣ ነብይ እንትና ጭኖባቸዋል። አባዲና ጀርባችሁን ቢያዩ እንዴ እጀሰብ አይደል እንደሚመስለው ጀርባችሁ። ግን ተፈውሰናል አልተፈወስንም? ተለውጠናል። ችግራችን ምንድን ነው? አናምንም። አገልጋይ ውስጥ እግዚአብሔር እንደሚያልፍ አያምንም ሰው። ለማንኛውም ነው የሚቀመጠው። ገባ ይህ የሚሰማ ይመስላል አፍጥጦ እኔ ግልጽ ነው የምነግረው። ጌታ ይባርካችሁ። እመኑ። ጥላው ይፈውሳል አይደለም እንዴ? ቃል እንዴ? ቆይ አሁን ለምሳሌ እኔ ኤልሳ ራሱ ይገርመኛል። መጣ መጎናጸፊያውን ይዞ መጣ። ኤልያስ እኮ እንዲህ አለ ጣል አድርጎ ግን ተከተለኝ ነው ልበሰው ነው እደር ነው በምን sense አለ ሰውዬው sense የሚያደርግ ሰው። እንዴ እኛ ተከታታይ 3 ወር ሰብከናችሁ sense ታደርጋላችሁ? አታደርጉም። ኢትዮጵያ ማለት እኮ ድስት ማለት ነው። የኢትዮጵያ ሕዝብ ማለት ድስት። ቀላል ይሰማል እንዴ? ማገዶ ፈጭ። ግን እኔ ቀልዴን አይደለም፣ serious። ቶሎ ልቡ አይነካም። ገባ? በብዙ በትምህርት፣ በተከታታይ ትምህርት፣ በተከታታይ ጸሎት፣ ብቻ ተከታታይ ነው። አሁን እኛ ሀገር የሚሰበከው ስብከት ውጭ ሀገር ወንድ የሆነ ሰው እንደማይሰብክ ታውቃለች። ስሙ ውስጥ ይፈራል። ስሙ ስብከት ነው እንዴ? We are love. Get together, all of you, each other. ምን ህዝቡ ተነስቶ ተገልብጧል። ይሄን የመሰለ ስብከት ሰው እንዳልኩ ነው። በቃ ጀላል በቃ ምክር ሲመጣ ግሳጼ ቶሎ የመነካት በቃ ተጠራጣሪ መንፈስ በኢየሱስም ይመታላችሁ። እንዴ አላየም እንዴ? ወደ ቃና ኢየሱስ ውሃን ወደ ወይን ጠጅ ወደ ለወጠበት ወደ ቃና ዘገሊላ በድጋሚ መጣ ይላል። አንዱ ሰውዬ ባሪያ ታሟል ብሎ ወደ እሱ ሲመጣ ምን አላቸው? ምልክት ካላያችሁ መቼም አታምኑም ብሎ ገሰጻቸው። ሰውየው የሚገርመኝ ነገር ልጁ ታሞ ፈውስ ከዚህ ጋር ኢየሱስ ቃል ተናገረለት። እባክህ ቶሎ ውረድ ይለዋል። ቶሎ ውረድ፣ ታሟል ከእንዳይሞት ይለዋል። እምነቱን ተመልከት፣ የወረደ እምነት። አንተ እስከ ህመም ብቻ ነው ማለቱ ነው። ተጠራጣሪ እዛ እኮ ነው ወይን ጠጅ የሆነው፣ ውሃ ወደ ወይን ጠጅ የተለወጠው እዛ ሀገር ወሬውን ሰምቷል፣ ብዙ ነገር ያውቃል። ምርጥ ኢትዮጵያዊ ነው ሰውዬው። ጭራሽ ምን እንዳደረገ ታውቃለህ? ቃል ሲናገር ጊዜ ሰዓቱን ላይ ይዟል። የተጨነቀ ሰው ምን ጊዜ ነው ሰዓት የሚመዘግበው? መዝግቦ ስንት ሰዓት ላይ ነው የተፈወሰ ይላል። ገባ ይዟል። እሱ ኢየሱስ ሲናገር ይመዘግባል። እንዲህ መዝጋቢ አለ። ቆጣጠረ፣ ይከታተለ። ተመስገን። ኢትዮጵያ ውስጥ ያሉ አገልጋዮች በሙሉ ለምን እንደተላኩ ታውቃላችሁ? ያለ እናንተ ህዝቡን የሚችል የለም ተብለን። እኔ በተለይ አንተ ነው የሚችላቸው ብሎ ለዚህ ነው እዚህ ቁጭ ያልኩት። ጌታ ይባርክኝ። ሁለተኛ የዳዊት እምነት ነው የሚገርመኝ። መስዋዕት የሌለው ተመልከት፣ መስዋዕት የለም፣ ምን የለም፣ ምን የለም። አንዳንድ ሰው እኔ ነኝ ይላል፣ ግን እኔ ነኝ ብሎ እንደሚነጻ ደግሞ ያለ እግዚአብሔር እኔ ነኝ በሚሉት አይደሰትም። እኔ ነኝ ብቻ አይደለም እንድትል የተፈለገው ከማሳበብ መውጣት አንድ ፈውስ ነው፣ ግን እንደሚያነጻ ማመን፣ እንደሚምር ማመን። ዳዊት እኮ መስዋዕት የሌለው ኃጢአት ሰርቶ ምን አለ? በሂሶጵ ርጨኝ ከበረዶ ይልቅ ነጭ ሆናል። እኔ ነኝ አጥፍቻለሁ፣ እንደምትምረኝ አውቃለሁ፣ ማንጻት እንደምትችል አየህ። እምነቱን እግዚአብሔር ላይ ጣለ። ኃጢአት በሚያስተሰርይ ሲንገል አረጩና አሜን። ኃጢአትን በሚደመስስ ጌታ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። አንዳንድ ሰው ወቀሳና ክስ መለየት አለበት። እየወቀሰኝ ነው ይላል። እየወቀሰ አይደለም፣ እየወቀጠ ነው። ሴት ማታይ ልኩስኩስ ሙጥሙጥ አንቺን ብሎ ጴንጤ። ከዛ መዘመር አትችልም። መዘመር ታቆማለች፣ መጸለይ ታቆማለች፣ choir ታቆማለች፣ church መምጣት። መፍትሄው እነዚህን ማቆም ሳይሆን በሚያነጻው በኢየሱስ ደም። ምን ይላል መጽሐፍ ቅዱስ ሲናገር? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል። ዳዊት ይሄ ደም ባልፈሰሰ ጊዜ even ተመልከቱ፣ ዳዊት እኮ የሚያወራ ስለ ኃጢአት መከደን አይደለም። ኃጢአትን ክደነው በብሉይ ኪዳን የኃጢአት መከደን ነው ያለው። እሱ ግን የሚያወራው ስለ መደምሰስ ነው። ተመልከት፣ ብሉይ ኪዳን ተደመሰሰ የሚባል የለም። ተከደነ፣ ተሸፈነ ምናምን ነው። ዳዊት ግን ብሉይ ኪዳን ቁጭ ብሎ no no ክደነውም አይደለም የምልህ፣ አልፌ እሄዳለሁ፣ አንተ መደምሰስ ትችላለህ። ለምን? አቤቱ ቸርነት መጠንና ልክ ገደብ የለው። እኛ ደግሞ የታረደው በግ፣ እውነተኛው በግ፣ ከኃጢአት የሚያነጻ ደም፣ ኦ ሃሌሉያ፣ ኢየሱስ ተንጠልጥሎልናል። ስለዚህ ነው ዮሐንስ ምን አለ? ልጆቼ ሆይ ኃጢአት እንዳታደርጉ ነገር እንዳታደርጉ፣ አየህ፣ እንዳታደርጉ፣ እንዳትሳሳቱ ነው። ብትሳሳቱ ግን፣ ተሳስታችሁ ብታደርጉ ግን ከአብ ዘንድ ጠበቃ አለን። የልጁ የኢየሱስ ደም ደግሞ ከኃጢአት ሁሉ። እኛ ሀገር እኔ ብዙ ጊዜ ቸርቹ ስገባ የሚጸጸቱ ሰዎች ደስ ይለኛል። ግን ሁሌ አንድ ዓመት መጸጸት ግን በጣም ያናድዳል። አንዳንዶቹማ አምልኮ ራሱ ይረብሻል። አምፖል በዛ፣ 25 ዋት በዛ። ወይ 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 ወይ፣ ብናስተምር ያው ነው። ኧረ ተው። የኢየሱስ ደም ከኃጢአት ያነጻል። ዳዊት መስዋዕት የሌለው ኃጢአት ይዞ በሂሶጵ ቢረጭ ከበረዶ ይልቅ ነጭ እንዲሆን ካመነ፣ አንተ እውነተኛውን የፋሲካ በግ ይዘህ ኃጢአትን እመን እንጂ እንደገና ወደ መቅደስ፣ እንደገና ወደ አገልግሎት፣ እንደገና ወደ ጸሎት፣ እንደገና ቃሉን ወደ መናገር ትገባለህ። ለምን? የተሰቀለው ለአንተ ነው። በቃ አንዳንዴ አምልኮ ላይ ቆይ እያመሰገን ነገር እንዲህ አይነት አንድ ያዝና እንዲህ ያዝና ልቀቃት ይለኛል። ታውቃለህ? እንደዚህ ይለኛል። በቃ እንዴ አላችሁ? በጣም በጣም በምሕረቱ ታምነን እያለ እንዴ ምንድን ነው ይለኛል፣ ግን አላደርግም።
የኢየሱስ ደም ከኃጢአት ሁሉ። ሁለተኛ ቆሮንቶስ 4:1 ላይ ስታነቡ ጳውሎስ ምን እንዳለ ታውቃለህ? ጳውሎስ ለምን ነው አገልግሎት የማይደክመው? ለምን ነው ህይወት የማይደክመው? በዚህ ምክንያት። በምን? በተሰጠን ምሕረት ምክንያት አለን አለ። ምን? በዚህ ምክንያት ምን ከላይ የፈሰሰልን ምሕረት የተነሳ አገልግሎት አይደክምም፣ መዘመር አይደክምም። እግዚአብሔር እኮ ኃጢአት በማይሰሩ ሰዎች ደስ ይለዋል አይደል? በምሕረቱ በሚታመኑት ሰዎች ደስ ይለዋል። ጩሁና አሜን። ኃጢአት እንደምታደርጉማ ይታወቃል፣ እንደምንሳሳትማ ይታወቃል። እግዚአብሔር ግን በምሕረቱ በሚታመኑት ሰዎች ደስ ይለዋል። እስኪ በምሕረትህ እታመናለሁ። ሶስት ሰው ነው ያለው። በምሕረትህ እታመናለሁ። በቃ ጨረስኩ። ይህችን ብቻ ተናገር። የመጨረሻ ይቅርታ፣ የመጨረሻ አሳፍ የሚባል ዘማሪ ሁላችሁ ታውቁታላችሁ መቼም። አገልግሎት አቆመ። እንዴ ዘማሪ ነው፣ ቆንጆ ዘማሪ ነው። እሱ ሙዚቃ መሳሪያ የሚጫወት ሰው ነው እና ሲያየው ህይወቱ ሲደክምበት መንፈሳዊ ነገሩ ትንሽ በቃ ሲቀሰቅስበት ጊዜ እኔ ምን ጊታር ምን ያደርጋልና ጊታሩን ሰቀለልና ቤቱ ለጥ በቃ ተው አገልግሎት በዚህ ህይወት አንተን ማገልገል እየበደልኩ አንተናልና ቤቱ። ከዛ እግዚአብሔር የተቆጣው ያባረረው መስሎታል። አንድ ቀን ሌሊት ላይ ግን አለ ነፍሴን አዋራኋት አለ። ነፍሴ ሆይ እግዚአብሔር ግን የገባው ኪዳን ረሳ እንዴ? ነፍስ ደግሞ መልሳ አልረሳም። በባሪያዎቹ የተናገረውን አያስብም? ድሮ ያገለግል ትዝ ይልሻል ይላታል። ድሮ ከወገኖች መካከል ሆነን ስንዘምር፣ ድሮ choir ልብስ ለብሰን ስናገለግል ትዝ ይልሻል? እልል ስንል የነበረው ምናምን ስል አዎ፣ እና ታዲያ ያ ቤት እኮ ናፈቀኝ ይላታል ነፍስን። ግን ጌታ በቁጣው ምሕረቱን ዘጋ አልዘጋውም? ረሳ አልረሳ? ጮሃ አገልግሎት ማቆም አይደለም መፍትሄው። ነፍስን ቀስቅሰህ እንደገና ወደ ቤቱ መሄድ ነው። ህይወትን ነግረህ ሰብከህ እንደገና ለመዘመር መዘጋጀት ነው። እንደገና የምሕረት አምላክ እንደገና እንደሚያነሳ ማመን ነው። ነፍሴ ሆይ ከዛ ነፍሱን አነቃቃት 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 እና ወደ church ጊታሩን ኧረ በለዋልና ላፍ አድርጎ ጊታሩን እንደገና ለመዘመር ወደ church። ሃሌሉያ። ሲሄድልህ መቼስ ትግሉ እኮ አያልቅም። ልክ church በር ላይ ሲደርስ አገር ህዝብ በር ላይ ቆመ። ምን ሆናችሁ ነው? የእኔ ኃጢአት መስዋዕት የለውም አለ አንዱ። እንጂ እና በቃ እዚሁ ደጅ ልቁም፣ መች ይገባል የእግዚአብሔር ደጅ። ማን ወደ እሱ ሊቀርብ ይችላል? ደጅ ቆመዋል። አንተስ? የኔም መስዋዕት የለውም። የኔማ እኮ ሰው ሁሉ ያስቀድሳል፣ ግን ውጭ ሆኖ ነው የሚያስቀድሰው። ይዘምራል፣ ግን ውጭ ሆኖ ነው የሚዘምረው። ህልውና ውስጥ አይገባም። መጽሐፍ ቅዱስ ይዟል፣ ግን ውጭ ነው። ያለቅሳል፣ ይናፍቃል። መግባት እንደማይችል አውቆታል። ለምን? መስዋዕት የለውም። በቂ ኃጢአት የሚያስተሰርይ ነገር የለውም። አሳፍ አሰባሰበና እንዲህ አላቸው፣ እንዴ እና ሁላችሁም አትገቡ? አዎ፣ እኔ ግን አያገባኝም እና እኔ እገባለሁ። እንዴት? በምን መስዋዕት? መስዋዕት የለም። በምሕረት ብዛት ወደ ቤት እገባለሁ። እባካችሁ ጩሁና አሜን በሉ። እኔ ግን ኦሮሞ ስለሆንኩ አይደለም፣ ትግሬ፣ ሀደሬ፣ ሶደሬ ስለሆንኩ አይደለም። እኔ ግን ስለምዘምር አይደለም፣ ስለ ቅድስና አይደለም፣ ስለ ጸሎቴ አይደለም፣ በምሕረት ብዛት። ሃሌሉያ። እስቲ በምሕረቱ እገባለሁ የሚለኝ አንድ ሰው አለ? እባካችሁ አጨብጭቡና አሜን በሉ። በምሕረት ብዛት እዘምራለሁ፣ በምሕረት ብዛት አገለግላለሁ፣ በምሕረት ብዛት ወደ ውስጠኛው ክፍል እገባለሁ፣ ወደ አደባባይ እገባለሁ፣ ኢየሱስ የሚለውን ስም እጠራለሁ፣ እንደገና በእግዚአብሔር ደስታ እሞላለሁ። ሲንግል ኢየሱስ ያድናል፣ ኢየሱስ ያድናል። እገባለሁ። እገባለሁ። መጽሐፍ ቅዱስ ላይ ምንድን ነው ኢሳያስ ላይ ይሄ በጉልበቱ ጽናት የሚራመድ ማን ነው? አየህ፣ እግዚአብሔር ተራመደ ማለት እያንዳንድ ጋር አብሮ መሄድ አይችልም። ጥሎ ነው የሚሄደው። ግን አለ ከበጎቹ ጋር በቀስታ ይሄዳል። ይህ ምን አይነት ታጋሽ እንደሆነ፣ በእኛ እርምጃ ልክ እንዴት እንደሚሄድ፣ ትቶን መሄድ እየቻለ ርቆን መሄድ እየቻለ አይተሃል። አንዳንድ ሰው የተማረ ሰው ድሮ ጓደኛ ነበረ። ልክ እንግሊዝኛ ሲችል "No, no, no, knowledge it is not my friend" ብሎ እልህ ትቶ ስለተማረ አብሮ መሄድ አይችልም። ገብቶሃል ሀሳቤ? አብሮ ማውራት አይችልም። አትመጥነው፣ ትቶ ሄደ። አንዳንዱ በጣም ስለጸለየ ትቶ ሄደ። ይህ የእሷ ህይወት የማይተው። አንዳንዱ ከዘር የተነሳ ትቶ ሄደ። አንዳንዱ ከስልጣን የተነሳ ትቶ ሄደ። እግዚአብሔር ግን ትልቅ ነው፣ ማንንም አይንቅም። ከበጎቹ ጋር እኩል በቀስታ ይሄዳል። ወዳጆቼ ትቷችሁ የማይሄድ፣ እኩል የሚሄድ፣ በእርምጃችሁ ልክ የሚራመድ አምላክ አላችሁ። እስከ ሽምግልና እስከ ሽበት የሚሸከመን። ሃሌሉያ።
እኔ እኮ የማወራው ሁል ጊዜ ያው መሆን ነው። አንተ እኮ አትለዋወጥም፣ አንተ እኮ ኃይል አይቀንስም፣ አንተ እኮ እኔ እኮ የምሰብከው ሁል ጊዜ ያው መሆን ያው መሆን ነው። እኛ እኮ የምንሰብከው ሁል ጊዜ አንተ እኮ አትለዋወጥም። እነ ኃያላን እነ አለቆች እነ ነቢያን እነ አልሞት ባዮች አንድ በአንድ ሆነው ሁሉም አለቁ፣ ከምድር ላይ ጠፉ። አንተ እኮ ኢየሱስ ያድናል። ጨረስኩ። ከዛ ከበጎቹ እኩል መሄዱ አይደለም የገረመኝ፣ ከደከሙት ጋር ደግሞ ከበግ እርምጃ የባሰባቸው ካገኘ ደግሞ ከእነሱ ጋር እንደገና ወደኋላ ቀስ። እሱ አይደለም የገረመኝ። የመጨረሻ የደከማቸው ካገኘ መሄድ የማይችሉ ደግሞ ሲገኙ ያነሳና በብብቱ። እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም፣ እኔ እግዚአብሔር አልለወጥም ይላል። ዛሬ አገልግሎት አናቆምም። ኢየሱስን መጥራት አናቆምም። ቤተክርስቲያን መሄድ አናቆምም። መጸለይ አናቆምም። ማገልገል አናቆምም። የእኛ እግዚአብሔር አይለወጥም። እስቲ ጮና አሜን በለኝ። ዛሬ የማይለወጥ አምላክ ያለው፣ የማይቀየር አባት ያለው ጎን ላለሁ ከዛሬ ጀምሮ በምሕረቱ እታመናለሁ በልና መስክርልኝ። ጮክ ብላችሁ መስክሩ። እታመናለሁ። አምላኬ መሐሪ ነው፣ አገለግለዋለሁ። አንተ እኮ አትለዋወጥም። አይ እዛው እንዳለ ሶስት ጊዜ በላ ልበለው። እኔ ጎበዝ ጆይ ፊት መዘመር አልችልም። እዘምራለሁ። አንዴ በእናታችሁ ልዘምር።